ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ ብለናል። ዕለታዊ ፕሮግራማችንን እነሆ ጀምረናል። በዛሬው ዕለት የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎች ይደረጋሉ። እነዚህ ጨዋታዎች ላይ focus አድርገን አንዳንድ መረጃዎችን ወደ እናንተ የምናደርስ ይሆናል። እንዲሁም የተለያዩ እግር ኳሳዊ መረጃዎችን ይዘናል። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ ላይ ያተኮሩ ስፖርታዊ መረጃዎችን ይዘናል። ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ እንዲሁም ሌሎች ተጫዋቾች ላይ የሚያተኮሩ ስፖርታዊ መረጃዎችን ይዘናል። እስከ መጨረሻው አብራችሁ እንድትሆኑ እንጠይቃለን። Subscribe ያድርጉ፣ like ያድርጉ። ከመሸጋገሪያ በኋላ እንመለሳለን። ተወዳጁ የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎች በዛሬው ዕለት የሚጀምሩ ይሆናል። ነገም ይቀጥላሉ። በዛሬው ዕለት እንግዲህ በርካታ ጨዋታዎች ነው የሚደረጉት። ውድ ተከታታዮቻችን፣ ስምንት ጨዋታዎች በአጠቃላይ ይደረጋሉ። 1 ሰዓት ከ45 ላይ ባየርን ሚዩኒክ ከቪክቶሪያ ፕሌዘን፣ ማርሴይ ከስፖርቲንግ ሊዝበን የሚያደርጉት ጨዋታ ይደረጋል። ምሽት 4 ሰዓት ላይ ደግሞ ስድስት ጨዋታዎች ይደረጋሉ። አያክስ ከናፖሊ፣ ክለብ ብሩዥ ከአትሌቲኮ ደ ማድሪድ፣ አይንትራክት ፍራንክፈርት ከቶተንሃም፣ ፖርቶ ከባየር ሊቨርኩሰን፣ ኢንተር ከባርሴሎና እንዲሁም ደግሞ ሊቨርፑል ከሬንጀርስ የሚያደርጉት ጨዋታ ዛሬ በአውሮፓ ሻምፒዮንስ ሊግ የሚደረጉ መርሃ ግብሮች ናቸው። ዛሬ እንግዲህ ከሚጠበቁ ጨዋታዎች መካከል በተለይ ደግሞ ሊቨርፑል በሜዳው አንፊልድ ሬንጀርስን፣ የስኮትላንዱን ግላስጎ ሬንጀርስ የሚገጥምበት ጨዋታ እጅጉን የሚጠበቅ ነው የሚሆነው። የዚህ ምክንያት ደግሞ ሊቨርፑል በተለይ ከቅርብ ጊዜ ወዲህ የገባበት ቀውስ ነው ማለት ይቻላል። በዘንድሮ season እየተመለከትን እንዳለ ነው ሊቨርፑል በጣም በጣም ተቸግሯል ማለት ይቻላል። በእንግሊዝ ፕሪሚየር ሊግ በተለይ በጣም ተቸግሯል። በሻምፒየንስ ሊግም እርግጥ ካደረጋቸው ሁለት ጨዋታዎች በናፖሊ አንዱን ተሸንፎ እንደነበር ሁላችንም እናስታውሳለን። የተሸነፈበት መንገድም እጅግ በጣም አስከፊ ነበር። Almost የ humiliation ያህል ነበር። ምክንያቱም ናፖሊ አራት ግቦችን ነው ያስቆጠረው ሊቨርፑል ላይ እንደምናስታውሰው። አያክስን ባሸነፈበት የባለፈው ጨዋታም ባለቀ ሰዓት ማቲፕ ባስቆጠራት ግብ ነበር ሊቨርፑል ማሸነፍ የቻለው። ሊቨርፑል specially ክሎፕ ብዙ ብዙ ቅሬታዎች እየተነሱባቸው ነው የሚገኙት። ያው እግር ኳስ እንደምታውቁት current የሆነ ችሎታ ወይም ደግሞ ውጤት፣ current የሆነ ውጤት የሚያስፈልገው ስፖርት ነው። ባለፈ ታሪክ እግር ኳስ ላይ መቀጠል አይቻልም እና ምናልባት የርገን ክሎፕ እንዳይሰናበቱም ጭምር እየተሰጋ ነው የሚገኘው። ምክንያቱም የሊቨርፑል ተጫዋቾች almost ምንም motivation የላቸውም። Quality ያላቸው ተጫዋቾች ናቸው። ግን አንድ ቡድን መነሳሳት የማይችል ከሆነ እጅግ በጣም አስቸጋሪ ነው የሚሆነው። በዛ ላይ ደግሞ ትልቁ ዳገት የሆነባቸው ነገር አብዛኞቹ ተጫዋቾች 30 ዓመት ያለፋቸው መሆናቸውና ሊቨርፑል እንደ ክለብም even የርገን ክሎፕም ባይኖሩ ማለት ነው ለወደፊቱ ማለትም ከ3-4 ዓመት በኋላ ከወዲሁ አስበውበት ዝውውሮችን መፈጸም የማይችል ከሆነ የሚያሰጋው ነው የሚመስለው። እነ ቲያጎን ብንመለከት፣ ሄንደርሰን፣ ቨርጂል ቫን ዳይክ እንዲሁም ደግሞ ሚልነርን ብንመለከት እነዚህ ሁላ ተጫዋቾች በቋሚነት እየተሰለፉ ያሉ ተጫዋቾች ናቸው። ግን እድሜያቸው 30ን ያለፉ ተጫዋቾች ናቸው። በዛሬው ጨዋታ ላይ የርገን ክሎፕ ማሸነፍ የግድ የሚሆንባቸው ይመስላል። ሬንጀርስም እዚህ ጨዋታ ላይ ትልቅ ትኩረት አድርጎበት ነው የሚመጣው። ምክንያቱም ሬንጀርስ በዘንድሮ አመት በዚህ በቻምፒየንስ ሊግ ማለት ነው ሁለቱንም ጨዋታዎች ተሸንፏል። በአያክስም በናፖሊም ተሸንፏል። So ዛሬ ነጥብ መውሰድ የማይችል ከሆነ እጅግ በጣም ከባድ ይሆንበታል ከዚህ ምድብ ለማለፍ። So በዚህ ምክንያት ወግሞ ነው የሚጫወተው ተብሎ ነው የሚታሰበው ግላስጎ ሬንጀርስ። እንግዲህ ሬንጀርስ በሀገሩ ስኮትላንድ ትልቅ ክለብ ቢሆንም ግን ደግሞ በሻምፒየንስ ሊግ እጅጉን እየተቸገረ እንዳለ ግን የማይካድ ሀቅ ነው። ሊቨርፑል እንግዲህ የዛሬውን ጨዋታ የሚያሸንፍ ከሆነ አንድ step ከፍ ይላል ከምድቡ ለማለፍ። ምክንያቱም ይህ ምድብ እጅግ በጣም tough ነው። ናፖሊ እንግዲህ ምድቡን እየመራ ነው የሚገኘው። ሁለቱንም ጨዋታዎች ያሸነፈ ክለብ ነው ናፖሊ። አያክስም አለ እዚህ ምድብ ላይ እና ቀላል ምድብ አይደለም የሚሆነው ለሊቨርፑል። የዛሬውን ጨዋታ ማሸነፍ ግን የግድ ይመስላል። ምክንያቱም ብዙ ትችቶችም ክሎፕ ላይ እየተሰነዘሩ ስላሉ፣ specially አንዳንድ ተጫዋቾች ደግሞ እንደ ትሬንት አሌክሳንደር አርኖልድ ያሉ ተጫዋቾች season ኑ ከተጀመረበት የመጀመሪያው የፉልሃም ጨዋታ ጀምሮ እያሳዩት ያለው performance እጅጉን እየተተቸ ነው የሚገኘው። በዛሬው ዕለት ደግሞ እስቲ ሊቨርፑል የሚሆነውን የምናይ ይሆናል። 4 ሰዓት ላይ ግን ግላስጎ ሬንጀርስን ያስተናግዳል አንፊልድ ላይ።
እዛው ሊቨርፑል ምድብ ላይ ዛሬ ከሚደረጉ ጨዋታዎች መካከል አያክስ ከናፖሊ የሚያደርጉትም ጨዋታ እጅጉን ተጠባቂ ነው ማለት ይቻላል። ናፖሊ እንግዲህ የምድቡ መሪ ነው። ሬንጀርስን ከሜዳው ውጪ ተጉዞ ማሸነፍ ችሏል። ሊቨርፑልን ደግሞ በሜዳው ማሸነፍ ችሏል። በ6 ነጥብ እየመራ ነው የሚገኘው። 6 ንጹህ ግብም አለው። So ናፖሊ ከዛሬው ጨዋታ specially አንድ ወሳኝ የሆነ ነጥብ መውሰድ የሚችል ከሆነ ወይም የሚያሸንፍ ከሆነ ከምድቡ almost ማለፉን የሚያረጋግጥ ይመስላል። እርግጥ ገና ሶስት game ኦች የሚቀሩ ቢሆንም ግን አያክስ ዛሬ በሜዳው ናፖሊን የሚገጥምበት ጨዋታም እጅጉን ተጠባቂ ነው ማለት ይቻላል። ሌላኛው ዛሬ ከሚደረጉ ጨዋታዎች መካከል እጅጉን የሚጠበቀው ኢንተር ሚላን ከባርሴሎና የሚያደርጉት ጨዋታ ነው። እንግዲህ እነዚህ ሁለት ክለቦች group C ላይ ወይም ደግሞ ምድብ 3 ላይ ነው የሚገኙት። ባርሰሎናና ኢንተር ሚላን እኩል 3 3 ነጥብ ነው የያዙት። ሁለቱም ቪክቶሪያ ፒዘን የተባለውን ክለብ ወይም ደግሞ በምድቡ አራተኛ ደረጃ ላይ የሚገኘውን ክለብ በማሸነፍ ነው 3 3 ነጥብ የያዙት። የምድቡ መሪ ባየር ሚዩኒክ እንደሆነ ይታወቃል። ዛሬ ከቪክቶሪያ ፒዘን ጋር 1 ሰዓት ከ45 ላይ ሙኒክ ይጫወታል። ባርሰሎናን በሜዳው እንዲሁም ከሜዳው ውጭ ደግሞ ኢንተር ሚላንን ማሸነፍ መቻሉ ይታወቃል። ባርሰሎና እንግዲህ በዘንድሮ season በሊጉ ማለት ነው በስፔን ላሊጋ ምንም ጨዋታ እንዳልተሸነፈ ይታወቃል። ከራዮ ቫይካኖ ጋር የመጀመሪያውን ጨዋታ አቻ ወጥቶ ነበር ካምፕ ኑ ላይ 0-0። ከዛ ውጭ ያሉትን ጨዋታዎች ግን ባርሳ እያሸነፈ ነው የሚገኘው። በሻምፒየንስ ሊግ ግን አንድ ሽንፈትን አስተናግዷል። በባየር ሚዩኒክ አሊያንዝ አሬና ላይ መሸነፉን እናስታውሳለን። 2-0 በሆነ ውጤት የዛሬውን ጨዋታ ማሸነፍ ለባርሴሎና እጅግ በጣም ወሳኝ ነው የሚሆነው፣ ለኢንተር ሚላንም እንደዛው። ምክንያቱም ባየር ሚዩኒክ almost ትንሽ ትቷቸው እየሄደ ይመስላል። ቪክቶሪያ ፒዘን እዚህ ምድብ ውስጥ almost የማለፍ ተስፋው እጅግ በጣም ጠባብ የሆነ ክለብ ነው። ባየር ሚዩኒክ፣ ባርሰሎና እና ኢንተር ሚላን ግን በቀጣይም የሚያደርጓቸው ፍልሚያዎች የሚጠበቁ ነው የሚሆኑት። ያው ሁለት ቡድን ስለሆነ የሚያልፈው ከዚህ ምድብ። ከሻምፒየንስ ሊግ ወጥተን ሌሎች ስፖርታዊ መረጃዎችን ስንመለከት በቅድሚያ ከማንቸስተር ዩናይትድ እንጀምራለን። ውድ ተከታታዮቻችን፣ ዩናይትድ እንግዲህ በዘንድሮ season ኤሪክ ቴን ሃግን ከሾመ በኋላ fluctuate የሚያደርግ አቋም ነው እያሳየ የሚገኘው። ያው በመጀመሪያው በተለይ specially መጀመሪያው አጀማመሩ አስከፊ ነበር ማለት ይቻላል። ተከታታይ ሁለት የእንግሊዝ ፕሪሚየር ሊግ ጨዋታዎችን በሜዳው በብራይተን ከዛ በኋላ ደግሞ በብሬንትፎርድ 4-0 በሆነ ውጤት ተሸንፎ ነበር የጀመረው። ከዛ በኋላ ሊቨርፑልን ከገጠመ በኋላ ባሉት አራት ተከታታይ የእንግሊዝ ፕሪሚየር ሊግ ጨዋታዎች ግን ማሸነፍ መቻሉ ወደ momentum ኡ መመለሱን የሚያሳይ ነው ተብሎ በብዙ ሲሞገሱ ነበር ኤሪክ ቴን ሃግ። እርግጥ እኚህ አሰልጣኝ በአሁኑ ሰዓት አውሮፓ ላይ ያሉ ከሚባሉ አሰልጣኞች መካከል አንዱ ናቸው ማለት ይቻላል። ይህን ደግሞ በተለይ ደግሞ በአያክስ አምስተርዳም ቤት ማሳየት የቻሉ ሰው ናቸው። እርግጥ በኤሪዴቪዜው ያን ያህል competition ኑ tough ላይሆን ይችላል፣ ግን philosophy ያቸውን implement በማድረግ መልኩ ጥሩ ነገር ሰርቷል ማለት ይቻላል። ሆኖም ግን ወደ ማንቸስተር ዩናይትድ ከመጡ በኋላ ብዙ ችግሮች እየተነሱ ነው የሚገኙት። አዳዲስ ያስፈረሟቸው ተጫዋቾች ግን ጥሩ perform እያደረጉላቸው እንደሆነ እየተመለከትን ነው። አንቶኒ ያው ሁለት ግቦችን ማስቆጠር ችሏል እስካሁን ማንቸስተር ሲቲ ላይ ባለፈው አስደናቂ ግብ አስቆጥሯል። እንዲሁም አርሰናል ላይም ግብ ማስቆጠሩን እናስታውሳለን። ብዙ ተጫዋቾች ከማንቸስተር ዩናይትድ እንደለቀቁም ሁላችንም እናስታውሳለን። የኤሪክ ቴንሃግን መምጣት ተከትሎ ኤሪክ ቴንሃግ ለማንቸስተር ዩናይትድ የበላይ አመራሮች፣ ለግሌዘር ቤተሰቦች ማለት ነው፣ አንድ ያሳሰቧቸው ማሳሰቢያ እንዳለ በተለይ ደግሞ ቴሌግራፍ አስነብቧል። ይህም ደግሞ ለማንኛውም ተጫዋች አሁን ካለው squad ውስጥ ካሉት ተጫዋቾች መካከል ለየትኛውም ተጫዋች አዲስ ኮንትራት ወይም ደግሞ ውልን የማራዘም ኮንትራት እንዳይቀርብ ሲሉ ነው የተናገሩት። የዚህ ምክንያት ደግሞ በቀጣይ ጨዋታዎች ላይ performance ኣቸው ታይቶ ነው ለተጫዋቾች አዲስ ኮንትራት ሊሰጥ የሚችለው የሚል እምነት ስላላቸው እንደሆነ ነው እየተነገረ የሚገኘው። ያው በርካታ ተጫዋቾች ከማንቸስተር ዩናይትድ January ላይ ሊለቁ እንደሚችሉ ይጠበቃል። ለምሳሌ ክርስቲያኖ ሮናልዶ አንዱ ከማንቸስተር ዩናይትድ ጋር ይለያያል ተብሎ ከሚጠበቁ ተጫዋቾች መካከል ነው። በቀጣይ ዜና የሮናልዶን ጉዳይ እንመጣበታለን። ግን ሌሎች ተጫዋቾችም አሉና አዳዲስ ኮንትራት ለየትኛውም ተጫዋች መሰጠት የለበትም፣ ከዚህ በኋላ የሚያሳዩት performance ታይቶ ነው አዲስ ኮንትራት የሚሰጠው በማለት ለበላይ አመራሮቻቸው እንዳሳወቁ ቴሌግራፍ አስነብበዋል። እዛው ዩናይትድ ቤት ስንቆይ የክሪስቲያኖ ሮናልዶን ጉዳይ ነው የምናገኘው። ውድ ተከታታዮቻችን፣ እንግዲህ ሮናልዶ እጅግ በጣም በጣም አስቸጋሪ ጊዜን ነው ምናልባትም በ career ኡ ሁሉ፣ በእግር ኳስ ዘመኑ ሁሉ ካሳለፋቸው ጊዜያት እንደ ዘንድሮ አመት ለክርስቲያኖ ሮናልዶ ከባድ ጊዜ አለ ማለት አይቻልም። እውነቱን ለመናገር ለምሳሌ ለመጀመሪያ ጊዜ በአምስት ተከታታይ የሊግ ጨዋታዎች bench ሲሆን በማንቸስተር ዩናይትድ ቤት ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ነው እንግዲህ ይህ መሆን የቻለው ከ2003 በኋላ ማለት ነው። 2003 ላይ ለመጀመሪያ ጊዜ ወደ ማንቸስተር ዩናይትድ ሲቀላቀል ከስፖርቲንግ ሊዝበን first season ኑ ላይ ማለት ነው ለአምስት ተከታታይ ጨዋታዎች bench መሆን ችሎ ነበር። ከዛ በኋላ ግን እስከ 2008 በቆየበት ጊዜ የሚሆን በኦሌ ጉናር ሶልሻየር ጊዜ ከተመለሰበት ጊዜ በኋላ ራልፍ ራንግኒክ እያሉም ጨምሮ ይህን ያህል ጊዜ አምስት games ላይ bench ሆኖ አያውቅም ነበር። አሁን ግን በኤሪክ ቴንሃግ ስር ሮናልዶ ምንም አይነት ቦታ እንደሌለው እየተመለከትን ነው የምንገኘው። ክርስቲያኖ እንግዲህ ኤሪክ ቴንሃግ እግራቸው ከረገጠ ጀምሮ ብዙ ውዝግቦችን ሲያስነሳ ነው የነበረው። አሰልጣኙ እንደሚታወቀው የ pre-season ጨዋታዎችን በተለያዩ አህጉራት ሄደው አድርገው ነበረ። ኤዥያ ታይላንድ አድርገው ነበር፣ ኦስትሬሊያ ላይ አድርገው ነበር፣ እንዲሁም ኖርዌይ ላይም አውሮፓ ውስጥ ማለት ነው አንድ ጨዋታ ከአትሌቲኮ ማድሪድ ጋር ነበር እና እነዚህ ሁሉ ጨዋታዎች ላይ ክርስቲያኖ ሮናልዶ ከቡድኑ ጋር አልተቀላቀለም ነበር። ያም እርግጥ አንድ factor ነው ማለት ይቻላል። ምክንያቱም pre-season ጨዋታዎች ላይ አዲስ አሰልጣኝ የሚመጣ ከሆነ አዲስ ያጨዋወት ስልት ስለሆነ የሚከተለው ለመላመድ፣ ያጨዋወት ስልቱን ለመረዳት የሊግ ጨዋታዎች ከመጀመራቸው በፊት ይረዳል ተብሎ ይታሰባል። ሮናልዶ ግን ቡድኑን አልተቀላቀለም ነበር። በስፋት ከማንቸስተር ዩናይትድ ጋር እንደሚለያይም ሲዘገብ እንደነበረ በወቅቱ ሁላችንም እናስታውሳለን። ሆኖም ግን ክርስቲያኖ ሮናልዶ በስተመጨረሻ በማንቸስተር ዩናይትድ መቆየት ችሏል። ግን still በዩናይትድ ቤት የመሰለፍ እድልን ሊያገኝ አልቻለም። አሁን ደግሞ ያው ጭራሽ አንቶኒ ማርሲያልም ከጉዳቱ ማገገሙን ተመልክተናል። ተቀይሮ ገብቶ እንኳን ሁለት ግቦች የማንቸስተር ሲቲ ላይ አስቆጥሯል። በ pre-season ጨዋታዎችም እንደተመለከትነው ማርሲያል የሚመርጡት አይነት ተጫዋች ነው ኤሪክ ቴንሃግ። እንዴት ይሆናል የሚለው የክርስቲያኖ ሮናልዶ ነገር እንግዲህ ከወዲሁ የሚያሳስብ ይመስላል ለሱ። ቴሌግራፍ እንደዘገበው ከሆነ ግን የ37 አመቱ ተጫዋች በ January ማለትም ደግሞ በጥር ወር የዝውውር መስኮት ከማንቸስተር ዩናይትድ ጋር እንደሚለያይ ተረጋግጧል ሲል ነው የተናገረው። እንግዲህ ሮናልዶ የአንድ አመት ኮንትራት ብቻ ነው የሚቀረው። So January ላይ የማይሸጥ ከሆነ በቀጣይ በነፃ ነው ከማንቸስተር ዩናይትድ የሚለቀው። ኤሪክ ቴንሃግም ደግሞ እያሰለፉት ባለመሆኑ almost የክሪስቲያኖ ሮናልዶ እና የማንቸስተር ዩናይትድ መለያየት በ January የማይቀር ነው የሚመስለው። አርሰናል ቤት ያሉ መረጃዎችን ስንመለከት በቅድሚያ የሳካን ጉዳይ ነው የምናገኘው። ውድ ተከታታዮቻችን፣ ይህ የ21 ዓመት እንግሊዛዊ እንግዲህ በአርሰናል ቤት ባለፉት 3 ዓመታት ጥሩ ጊዜያትን እያሳለፉ ካሉ ተጫዋቾች መካከል አንዱ ነው ማለት እንችላለን። በተለይ ደግሞ የ dribbling skill ኡ፣ የሳካ የ dribbling skill እጅግ በጣም አስደናቂ ነው። በነገራችን ላይ የእንግሊዝ ምርጡ እንግሊዛዊ ተጫዋች ተብሎ በእንግሊዝ እግር ኳስ ማህበር በዘንድሮ season ተመርጧል። ማለት ባለፈው አመቱ performance ምክንያት ምርጡ እንግሊዛዊ ተጫዋች ተብሎ ተመርጧል። እርግጥ ብዙዎች ይህንን እያደረጉ ያሉት የእንግሊዝ እግር ኳስ ማህበር ሰዎች ማለት ነው ብዙ ከሳካ ጋር በተያያዘ የተነሳውን የዘረኝነት ነገር ለማጣፋት ነው ሲሉ ይናገራሉ። በ performance ኡ ብቻ አይደለም ብለው የሚተቹ አሉ። እንደምታስታውሱት እንግዲህ የአውሮፓ ዋንጫ ላይ ጣሊያን ከእንግሊዝ ጋር በነበራት ጨዋታ ዌምብሌ ላይ ማለት ነው፣ የፍጻሜ ጨዋታ ማለት ነው። እንግዲህ እንግሊዝ ቻምፒየን ለመሆን እጅጉን ተቃርባ ነበር። ሆኖም ግን በስተመጨረሻ 1 አቻ ጨዋታው ከተጠናቀቀ በኋላ በፔናልቲ ጣሊያን ማሸነፏን ተመልክተን ነበር። እዛ ላይ ፔናልቲ የሳቱት ደግሞ ብዙዎቹ ጥቁር ተጫዋቾች ነበሩ። ለምሳሌ ሳንቾ miss አድርጎ ነበር። የመጨረሻዋን ኳስ የሳታት ግን ሳካ እንደነበር እናስታውሳለን። በዚህም ምክንያት እዛው ስቴዲየም ውስጥ እየታየ ጨምሮ በሚዲያም ብዙ የዘረኝነት ጥቃት ደርሶበት እንደነበረ እናስታውሳለን። አሁን ግን አርሰናል ለዚህ እንግሊዛዊ የ21 ዓመት ኮከብ አዲስ ኮንትራት እንዳቀረበለት ተረጋግጧል። አርሰናል እንግዲህ ደሞዙን እጥፍ በማሳደግ 200,000 ሳምንታዊ ፓውንድ ማለት ነው፣ 200,000 ፓውንድ ሳምንታዊ ደሞዝ ነው ለቡካዮ ሳካ ያቀረበለት።
ሳካ እንግዲህ በዘንድሮ ዓመት በአርሰናል ቤት ስኬታማ ጊዜያትን እያሳለፈ ነው የሚገኘው። አርሰናል እንግዲህ በዘንድሮ season እጅግ በጣም አስደናቂ ጊዜን እያሳለፉ ካሉ የእንግሊዝ ፕሪምየር ሊግ ክለቦች መካከል አንዱ እንደሆነ ይታወቃል። እስካሁን ድረስም ከማንቸስተር ሲቲ ጋር እየተፎካከረ የሚገኘው አርሰናል መሆኑ የሚታወቅ ነው። እዛው አርሰናል ቤት እንቆይና ስለ ጋብሪኤል ማርቲኔሊ ጉዳይ እንመልከት። ውድ ተከታታዮቻችን፣ ብራዚላዊው ጋብሪኤል ማርቲኔሊ በዘንድሮ season እጅግ በጣም አስደናቂ ጊዜን ነው እያሳለፈ የሚገኘው። ጋብሪኤል ሄሱስ እና ጋብሪኤል ማርቲኔሊ የአርሰናልን የማጥቃት ስፍራ እጅጉን ካጠነከሩ ተጫዋቾች መካከል ናቸው ብንል ማጋነን አይሆንም። In fact ከቡካዮ ሳካ በላይ የጋብሪኤል ሄሱስ እና ጋብሪኤል ማርቲኔሊ ሚና እጅጉን ከፍተኛ እንደሆነ ምንም የሚካድ አይደለም። ሚካኤል አርቴታም የዚህን ተጫዋች quality እጅጉን በመረዳት ጥሩ አድርጎ እየተጠቀመበት ነው የሚገኘው። ተጫዋቹ አጥቂ ተከላካዮችን፣ የተቃራኒ ተከላካዮችን እጅግ በጣም የሚያስጨንቅ አይነት ተጫዋች ነው። ግብ ያስቆጥራል፣ assist ም ሲያደርግ ተመልክተናል። በጣም ጎበዝ የሚባል dribbler ም ጭምር ነው እና በዚህ ምክንያት አርሰናል በዚህ ተጫዋች እጅጉን እየተጠቀመ ነው ማለት ይቻላል። ሜል እንደዘገበው ከሆነ ሌላኛው የምዕራብ ለንደኑ ክለብ ቼልሲ ይህንን ተጫዋች ለማዘዋወር እያሰበበት እንደሆነ ነው እየተነገረ የሚገኘው። ማርቲኔሊ እንግዲህ ገና 21 ዓመቱ ላይ የሚገኘው። የአርሰናል squad by the way ትልቁ quality ሊባል የሚችለው አብዛኞቹ ተጫዋቾች ገና ወጣቶች መሆናቸው ነው። 21 አመቱ ነው ጋብሪኤል ማርቲኔሊ። ለምሳሌ ቡካዮ ሳካም 21 አመቱ ነው። ጋብሪኤል ሄሱስ 25 አመቱ ነው። ከኋላ ተከላካዮችን ስንመለከት ደግሞ ለምሳሌ ሳሊባ 21 አመቱ ነው እና ብዙ ገና outshine የሚያደርጉ ተጫዋቾች ያሉት ይመስላል long termly ስንመለከት ማለት ነው። ቼልሲ የ21 አመቱን ብራዚላዊ ጋብሪኤል ማርቲኔሊ ለማዘዋወር እያሰበበት እንደሆነ ግን ሜል አስነብቧል። እንደሚታወቀው ቼልሲ በአዲስ ባለሀብት ስር ነው የሚገኘው፣ ቴድ ቦሄሊ። እኚህ አሜሪካዊ ባለሀብት አስገራሚ የሚባሉ የዝውውር ሂሳቦችን በቀጣይ የዝውውር ጊዜያት እንደሚያቀርቡ ነው የሚጠበቀው። ምክንያቱም የክለቡን brand እጅጉን ከፍ የማድረግ ፍላጎት ስላላቸው ማለት ነው። ሊዮኔል ሜሲ ከባርሴሎና 2021 ላይ ለቆ ወደ ፓሪስ ሰን ዠርመን ከተጓዘ በኋላ በመጀመሪያው season እጅጉን ተቸግሮ የነበረ ቢሆንም በዘንድሮ ዓመት ግን አስደናቂ የሚባል ጊዜን እያሳለፈ እንደሆነ ሁላችንም እየተመለከትን ያለነው ነገር ነው። ሜሲ በዘንድሮ season በጣም በጣም አስገራሚ ጊዜን እያሳለፈ ነው የሚገኘው። Especially ከባለፈው ዓመት ጋር ስናነጻጽረው ለሀገሩ አርጀንቲና ቢሆን promising የሆነ እንቅስቃሴ ነው ሊዮ ሜሲ እያሳየ የሚገኘው። እንደምታስታውሱት ከቅርብ ጊዜ ወዲህ ሜሲ ወደ ባርሰሎና ይመለሳል የሚሉ ነገሮች በስፋት ሲነሱ እንደነበረ ሁላችንም የምናስታውሰው ጉዳይ ነው። ሜሲ እንግዲህ በባርሰሎና ከልጅነቱ ጀምሮ አስደናቂ ጊዜያትን ያሳለፈ፣ ለ21 ዓመታት ነው ከልጅነቱ ጀምሮ የቆየው እና ሲለቅም ያን ያህል በፍላጎቱ እንዳልሆነ እናስታውሳለን። በተለይ የባርቶሚዮ አስተዳደር ባርሰሎናን ከፍተኛ የሆነ financial crisis ውስጥ መክተቱን ተከትሎ ነው ከክለቡ ለመልቀቅ የተገደደው እንጂ ብዙም ፍላጎትም አልነበረውም። ምክንያቱም በወቅቱ ለባርሴሎና ተጫዋቾች ከሚከፈለው ገንዘብ ሁሉ 45% ኡን የሚወስደው ሊዮኔል ሜሲ ነበር። በዛ ምክንያት ባርሳ financially ይህንን ተጫዋች release ማድረጉ ይጠቅመኛል ስላለ በነፃ ነበር የሸኘው። ሆኖም ግን ከቅርብ ጊዜ ወዲህ ባርሳ ሊመልሰው ይችላል የሚሉ speculation ኖች ነበሩ። ሻቪ ስለዚህ ጉዳይ አስተያየት ሲሰጥ ሊዮኔል ሜሲ እጅግ በጣም ቅርብ ጓደኛዬ ነው ሲል የተናገረው እና አሁን በፓሪስ እጅግ በጣም ደስተኛ ነው እና እንደዚህ ያሉ አይነት ወሬዎች መወራት የለባቸውም። እባካችሁ በፓሪስ ያለውን የእግር ኳስ ሕይወት enjoy እንዲያደርግ እንተው፣ ባርሰሎና ግን ለሱ ምንጊዜም ክፍት ነው ሲል ነው የተናገረው። ያው ከዚህ እንደምንረዳው ደግሞ ባርሰሎና ያን ያህል ተጫዋቹን የማዘዋወር ፍላጎት እንደሌለው ነው። እንግዲህ የዓለም ዋንጫ ሊጀመር ከ2 ወራት ያነሰ ጊዜ ይቀሩታል። እንግዲህ ሊዮኔል ሜሲም ሀገሩን አርጀንቲናን ሻምፒዮን ለማድረግ የመጨረሻ እድሉ ይመስላል። ምክንያቱም ከዚህ በኋላ ለዓለም ዋንጫ ሊዮኔል ሜሲን የምንመለከተው አይመስልም። 35 ዓመቱ ላይ ነው የሚገኘውና ምናልባት retire ሊያደርግ ይችላል ተብሎ ይታሰባል። Maybe ከዚህ በኋላ next year አንድ ኮፓ አሜሪካ አለ። ያ ኮፓ አሜሪካ ደግሞ አርጀንቲና ላይ ስለሚዘጋጅ ያንን maybe ሊጫወት ይችላል።
አርጀንቲናዊው አጥቂ ጎንዛሎ ሂጓይን ከእግር ኳስ ራሱን ማግለሉን በትናንትናው ዕለት ይፋ አድርጓል። ይህ ተጫዋች እንግዲህ ብዙዎቻችን የምናውቀው ተጫዋች ነው። ምንም እንኳን ከላቲን አሜሪካ የተነሳ ተጫዋች ቢሆንም በአውሮፓ ታላላቅ ሊጎች መጫወት የቻለ ተጫዋች ነው። በስፔን፣ በጣሊያን፣ በእንግሊዝ ፕሪሚየር ሊግ መጫወት የቻለ ሰው ነው ጎንዛሎ ሂጓይን። በርካታ ግቦችን ያስቆጠረው ለሪያል ማድሪድ ቢሆንም ግን በብዙዎች የሚታወሰው ግን በናፖሊ ነው ማለት ይቻላል። በኔፕልስ እንደ legend የሚታይ ተጫዋችም እንደነበረ ሁላችንም እናስታውሳለን። ናፖሊ በሱ ጊዜ እጅጉን ከዩቬንትስ ጋር የሚፎካከርበት ጊዜ እንደነበር ሁላችንም እናስታውሳለን። ነገር ግን በስተመጨረሻ ናፖሊን ትቶ የኔፕልስ ደጋፊዎች፣ የናፖሊ ደጋፊዎች እጅጉን ወደሚጠሉት፣ ታሪካዊ ተቀናቃኛችን ነው ወደሚሉት ወደ ዩቬንትስ መሄዱን ተከትሎ ግን ያን የነበራቸውን ፍቅራቸውን ትተው እንደውም ዩቬንትስ ከናፖሊ ጋር በሚጫወትበት game ጎንዛሎ ሂጓይን ላይ አንዳንድ እቃዎች የሚወረወሩበት እንደነበር፣ እንደ ባንዳ ይታሰብ እንደነበር ሁላችንም እናስታውሳለን። ሂጓይን እንግዲህ በአውሮፓ የተለያዩ ሊጎች ስኬታማ ጊዜያትን ማሳለፍ የቻለ ነው። በሪያል ማድሪድ ለምሳሌ በርካታ ዋንጫዎችን አሳክቷል። 121 ግቦችን ለሪያል ማድሪድ ማስቆጠር ችሏል። እርግጥ ብዙ ጎል የሚያስቆጠረው ለሪያል ማድሪድ ነው። በ career ኡ እጅግ በጣም ስኬታማ ጊዜያትን አሳልፏል። በማድሪድ ቤት፣ በናፖሊ ቤት 91 ግቦችን ማስቆጠር ችሏል። ለዩቬንትስ 66 ግቦችን አስቆጥሯል። ለአርጀንቲና ብሔራዊ ቡድን 31 ጎሎችን ማስቆጥሯል። ለሀገሩ ለሪቨር ፕሌት 15 ጎሎችን አስቆጥሯል። ለኤሲ ሚላን 8፣ ለቼልሲ 5፣ ለኢንተር ሚያሚ፣ ለአሜሪካው ክለብ ለዴቪድ ቤካም ክለብ ደግሞ 27 ግቦችን ማስቆጠር ችሏል ጎንዛሎ ሂጓይን። እርግጥ በአርጀንቲና የሚታይበት መንገድ ጥሩ ነው ማለት አይቻልም። እንደምታውቁት የአርጀንቲና ብሔራዊ ቡድን ብዙ superstar ኦች የበዙበት ስብስብ ነበር። ከቅርብ ዓመታት ወዲህ ግን still ብዙ ተጫዋቾችም አሉት። በአብዛኛው ያሏት ተጫዋቾች አርጀንቲና ደግሞ attacking ቦታ ላይ እንደሆነ ይታወቃል። ሆኖም ግን ሁሉም በቃ ሚና የሚጣለው ወይም ደግሞ blame የሚደረገው ለሁሉም ነገር ሊዮኔል ሜሲ እንደነበር እናስታውሳለን። እነዚህ ተጫዋቾች እንግዲህ ኩን አጉዌሮ፣ ጎንዛሎ ሂጓይንን የመሰሉ ብዙ ግብ ማስቆጠር የቻሉ ለክለባቸው፣ ለሀገራቸው ግን ያን ያህል contribute አላደረጉም እና በዚህም ብዙ ይተቻል። በተለይ 2014 ላይ በነበረው የዓለም ዋንጫ ሁላችንም እንደምናስታውሰው ለፍጻሜ መብቃት ችላ ነበር አርጀንቲና። አርጀንቲና ከጀርመን ለፍጻሜ ደርሳ ነበር እና ያኔ በመጨረሻ ሰዓት ላይ በተቆጠረባት ግብ፣ ጎትዘ ባስቆጠራት ግብ ሁላችንም እንደምናስታውሰው ጀርመን ሻምፒየን መሆን ችላ ነበር። ግን እዛ game ላይ አርጀንቲና በተለይ ደግሞ አንድ ኳስ፣ ብዙዎቻችሁ የምታስታውሱ ከሆነ አንድ ያመከናት ኳስ ነበረች ጎንዛሎ ሂጓይን፣ እና በዛ ኳስ ብዙ ሰው እስካሁን ይቆጫል። የአርጀንቲና ደጋፊዎች፣ በተለይ ደግሞ የአርጀንቲና እግር ኳስ ወዳዱ ሕዝብ ያን miss ያደረጋትን ኳስ ሲያስብ እጅጉን ነው የሚቆጨው። ምክንያቱም game ኡ ሊያልቅ አካባቢም ነበር፣ እንደገና ግብ ሳይቆጠርባት ነበር አርጀንቲና እና ያንን ጎል ቆጥሮ ቢሆን ምናልባትም ከዲዬጎ አርማንዶ ማራዶና ስኬታማ ጊዜያት በኋላ አርጀንቲና በሊዮኔል ሜሲ እየተመራች የዓለም ዋንጫን የምታሳካበት እድል ነበር ይቻላል። ግን በጠቅላላው በ career ኡ ስንመለከተው ከአርጀንቲና እንደመነሳቱ፣ ከላቲን አሜሪካ እንደመነሳቱ ያሳለፈው የእግር ኳስ ዘመን ግን እጅግ በጣም ስኬታማ ነው ማለት ይቻላል። ጎንዛሎ ሂጓይን በእግር ኳስ ዘመኑ contribute ላደረጉ ሁሉ፣ እዚህ ደረጃ ላይ እንዲደርስ ስኬታማ ላደረጉ ሁሉ ሁሉንም ሰዎች አመስግኗል። ያለፈባቸውን ክለቦች አመስግኗል። ከሪቨር ፕሌት እስከ ኢንተር ሚያሚ፣ ከልጅነት ክለቡ እስከ ኢንተር ሚያሚ ማለት ነው፣ እስከ አሜሪካው ክለብ በዛ ሁሉ መንገድ ውስጥ የረዱትን ሰዎች አመስግኗል። እንግዲህ እኛም ላሳየን በእግር ኳስ career ሁሉ ላሳየን ነገር እናመሰግኗለን ሂጓይን። ውድ ተከታታዮቻችን አብራችሁን ስለነበራችሁ እናመሰግናለን። Like፣ subscribe አይረሳ። Thank you.